የተወደዳችሁ የአንድ አፍታ ቤተሰቦች፣ ህዳር 19 ቀን 2012 ዓ.ም የአንድ አፍታ ዕለታዊ ዜና እንደሚከተለው ይሰማል። እንደተለመደው አበይት ነጥቦችን እናስተዋውቃችሁና ወደ ዝርዝር ጉዳዮቻችን እናልፋለን። ህወሓትን ለመሸምገል ወደ ትግራይ ክልል ተጉዘው ስለነበሩት ባለሀብቶች፣ የሁለቱ ክልሎች መሪዎችና ባለሀብቶች ውሎ ምን ይመስላል በሚለው ዘገባችን ትሰሙታላችሁ። የኦሮሚያ ክልል መንግስት በብልጽግና ፓርቲ ስም የሰጠው ሹመት እያነጋገረ ይገኛል። ለመሆኑ ዶክተር አብይና ክልላቸው በምን እሳቤና የህግ አግባብ የብልጽግና ፓርቲን ሹመት መስጠት አስቻላቸው? ከዚህ ጉዳይ ጋር በተያያዘ ህወሓት ኢህአዴግ ፈርሶ ብልጽግና ፓርቲ የሚቋቋም ከሆነ ምርጫው እስኪደርስ ድረስ ኢትዮጵያ የባላደራ መንግስት ይቋቋምላት ሲል ጉዳዩን እየሞገተ ነው። ዝርዝሩን ትሰሙታላችሁ። እንደዚሁም ወይዘሪት ብርቱካን ሚደቅሳ ተፈትነውበት ያለ ውጤት የተጠናቀቀውን የምርጫ ቦርድና የፖለቲካ ፓርቲዎች ውይይትም ትሰማላችሁ። የኢትዮጵያ አየር መንገድ ንብረት የሆነ አውሮፕላን አደጋ እንደደረሰበት ታውቋል። እነዚህን ጉዳዮች በዛሬው ዕለታዊ ዜናችን ትሰማላችሁ። መልካም ጊዜ። የሁለቱ ክልል መሪዎችና ባለሀብቶች ውሏቸው ምን ይመስል ነበር? የአማራ ክልል የኢኮኖሚ ማዕከሉን ከባህር ዳር ወደ ደብረ ብርሃን ከተማ ላመጣ ነው እያለ ነው። ህወሓት ከመሃል ሀገር የተላኩትን ባለሀብቶች አሸማቆ መልሷል ተብሏል። ዝርዝሩን እንደሚከተለው ትሰማላችሁ። የአማራና ትግራይ ባለስልጣናት ከሰሞኑ የየክልላቸው ባለሀብቶች ጋር መክረዋል። በኢትዮጵያ የንግድ ዘርፍ በርከት ያሉ የንግድ ማህበረሰብ እንዳላቸው የሚነገረው ሁለቱ ክልሎች አጣዳፊ የሚመስል ውይይት ነው ያደረጉት። የፖለቲከኞችና ባለሀብቶች ውይይት ሁለት መልክ ያለው ሲሆን በወቅቱ የሀገሪቱ ፖለቲካል ኢኮኖሚ ወሳኝ ጉዳይ እንደነበር አንድ አፍታ ከመረጃ ምንጮቹ አረጋግጠዋል። ከሀገሪቱ ኢኮኖሚ የራሱን ድርሻ ለመውሰድ ሰሜን ሸዋ በተለይም ደብረ ብርሃንን ማዕከል ለማድረግ ያለመው የአማራ ክልል መንግስት ከሰሞኑ ከክልሉ ባለሀብቶች ጋር ተከታታይ ውይይት እያደረገ ይገኛል። ያሳለፍነው እሁድ በደብረ ብርሃን ከተማ ከሰሜን ሸዋ ባለሀብቶች ጋር የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው በተገኙበት መክሮ የነበረው ክልሉ ትላንት ደግሞ በዚያው ደብረ ብርሃን ከተማ ምክትል ጠቅላይ ሚኒስትር ደመቀ መኮንን በተገኙበት ከአማራ ክልል ባለሀብቶች ጋር ሲነጋገር ቆይቷል። የሰሞኑ ውይይት ዓላማ ባህር ዳር ላይ የከተመውን የአማራ ክልል መንግስት የምጣኔ ሀብት ማዕከል ወደ ሰሜን ሸዋ ዞን ደብረ ብርሃን ከተማ የማዞር እቅድ በመትለም ነው። የክልሉ መንግስት የምጣኔ ሀብት ልማቱን ለማነቃቃት ነው ከባለሀብቶች ጋርም ውይይቶችን አጠናክሬ እያደረግኩ የሚገኘው ብለዋል። ለዚህ ደግሞ ያሳለፍነው እሁድ ህዳር 14 ቀን በምጣኔ ሀብት ጉዳዮች ላይ ከ360 በላይ ባለሀብቶችን በደብረ ብርሃን አነጋግሮ ነበር። ትላንት ደግሞ ምክትል ጠቅላይ ሚኒስትሩ አቶ ደመቀ መኮንን በተገኙበት በዚያው በደብረ ብርሃን ከአማራ ክልል ባለሀብቶች ጋር ሲመክር ውለዋል። የዚህ ምክክር ዋነኛ ዓላማ የክልሉ መንግስት የምጣኔ ሀብት ማዕከሉን ወደ ደብረ ብርሃን ለማዞር በማለም ነው። ከዚህ በተነጻጻሪ ደግሞ በዚህ ሳምንት የትግራይ ባለሀብቶች ከጠቅላይ ሚኒስትር አብይና ከህወሓት ጋር በአዲስ አበባና በመቀለ ከተማ መክረዋል። በጉዳዩ ዙሪያ ከህወሓትና ደጋፊዎች በኩል የሚሰማው ሀሳብ የውይይቱ ዓላማ ዶክተር አብይ አህመድ ህወሓቶች ወደ ብልጽግና ፓርቲ እንዲዋሃዱ ለማሸማገል ነው፣ አሊያም ደግሞ ማስፈራሪያና ማሸማቀቂያ አዘል መልእክት ይዘው የተላኩ እንደነበር አንድ አፍታ ያገኘው መረጃ ያመለክታል። ከዚህ ባለፈ ከመሃል ሀገር በኩል የሚሰማው ዜና ደግሞ ባለሀብቶቹ ከጠቅላይ ሚኒስትር አብይ ጋር በነበራቸው ቆይታ የህወሓት አቋም የትግራይ ህዝብን እንደማይወክል፣ መገንጠል የሚባለው ነገር አንፈልግም፣ በኢትዮጵያዊነታችንም እንኮራለን፣ አንደራደርም እንዳሉ ባለሀብቶቹ በአዲስ አበባ ከጠቅላይ ሚኒስትር አብይ ጋር የነበራቸውን ቆይታ ከጨረሱ በኋላ መልእክታቸውን ይዘው ወደ መቀለ በማምራት ከህወሓት ባለስልጣኖች ጋር እንደመከሩ ነው። ነገር ግን ውይይታቸው ፍሬ ያላፈራና በህወሓት ዛቻና ማስፈራሪያ የተጠናቀቀ እንደሆነ ከምንጮቻችን ሰምተናል። የትግራይ ባለሀብቶች የህወሓት ባለስልጣናትን የማሸማገያ መልእክት እንዳስተላለፉ፣ አሁን የያዛችሁት ግትር አቋምና ከመሃል ሀገር ፖለቲካ የመነጠል አዝማሚያ አይጠቅምም እንዳሏቸው፣ መገንጠል አሊያም ጦርነት የምትሉት ነገር በሰላማዊ መንገድ ከመደራደር እንደማይበልጥ የሚል መልእክት እንዳስተላለፉላቸው የሰማ ነው። ህወሓት ግን ጉዳዩ ፖለቲካ ስለሆነ እናንተን የሚመለከት አይደለም፣ መልእክታቸውም አግባብ ስላልሆነ አንቀበልም እንዳላቸው ከምንጮቻችን አረጋግጠናል። የኦሮሚያ ክልላዊ መንግስት በብልጽግና ፓርቲ ስም የሰጠው ሹመት እያነጋገረ ይገኛል። ህወሓት በበኩሉ ኢህአዴግ ፈርሶ ብልጽግና ፓርቲ የሚቋቋም ከሆነ ምርጫው እስኪደርስ ድረስ የባላደራ መንግስት ይቋቋም ሲል ጉዳዩን እየሞገተ ይገኛል። ከህወሓት ውጭ ያሉ የኢህአዴግ አባል ድርጅቶችን ህልውና በማክሰም ወደ አንድ ወጥ ፓርቲ የተሸጋገረ ያለውን ኢህአዴግ ይተካል ተብሎ የሚጠበቀው ብልጽግና ፓርቲ በመንግስት ደረጃ ሹመት የመስጠት ስራ ውስጥ መግባቱ እያነጋገረ ይገኛል። በምርጫ ተወዳድሮ መንግስት መስርቷል የተባለው ኢህአዴግ የስልጣን ጊዜው ባላከተመበት በዚህ ሰዓት የኦሮሚያ ክልላዊ መንግስት ለስድስት ግለሰቦች በብልጽግና ስም ሹመትን ሰጥቷል። በዚህ መሰረት አቶ ፍቃዱ ተሰማ የኦሮሚያ ክልል ብልጽግና ፓርቲ ጽህፈት ቤት ኃላፊ፣ አቶ አዲሱ አረጋ በምክትል ፕሬዚደንት ማዕረግ የማህበራዊ ሴክተር አስተባባሪ፣ ወይዘሮ ጫልቱ ሳኒ በምክትል ፕሬዚደንት ማዕረግ የኢኮኖሚ ሴክተር አስተባባሪ፣ አቶ ካሳሁን ጎፌ የኦሮሚያ ገቢዎች ባለስልጣን ኃላፊ፣ አቶ ሳዳት ነሻ በኦሮሚያ ብልጽግና ፓርቲ ጽህፈት ቤት የከተማ ፖለቲካ አደረጃጀት ኃላፊ፣ አቶ አበራ ወርቁ በኦሮሚያ ብልጽግና ፓርቲ ጽህፈት ቤት የገጠር ፖለቲካ አደረጃጀት ኃላፊ በመሆን መሾማቸውን የኦሮሚያ ብሮድካስቲንግ ኔትወርክ አመልክተዋል። ብልጽግና ፓርቲ ተቋቁሞ ህጋዊ ሰውነትን የሚያገኝበትን ሰርተፊኬት ከምርጫ ቦርድ ባልወሰደበት ሁኔታና ኢህአዴግም እንደ ግንባር የምርጫ ዘመን ጊዜው ባላጠናቀቀበት ሁኔታ በአዲሱ ፓርቲ ስም የኦሮሚያ ክልላዊ መንግስት መንግስታዊ ሹመት የመስጠቱ ጉዳይ በስፋት ማነጋገሩን ቀጥሏል። ህወሓት ከወደ ትግራይ በኢህአዴግ ስም ተወዳድሮ በብልጽግና ስም ሀገር መምራት አይቻልም በማለት የዶክተር አብይ መንግስት ስልጣን እንዲለቅ እየወተወተ ይገኛል። ህዳር 18 ቀን ምሽት ላይ ከትግራይ ቴሌቪዥን ጋር ቆይታ የነበራቸው የህወሓትና የኢህአዴግ ስራ አስፈጻሚ ኮሚቴ አባል አቶ ጌታቸው ረዳ ኢህአዴግ አራቱን የብሔር ድርጅቶች ማፍረስ ስልጣን የለውም ካሉ በኋላ ኢህአዴግን አፍርሰው በብልጽግና ፓርቲ ስም ሀገር እንመራለን የሚሉ ሰዎች ካሉ ያን ጊዜ ጉዳዩን ህግ ይፈታዋል ሲሉ ተናግረዋል። ከዚህ ከአቶ ጌታቸው ገለጻ መረዳት የሚቻለው አንድ ቁም ነገር ቢኖር ህወሓት ከፖለቲካ ውዝግብ ባሻገር ጉዳዩን ወደ ህግ የመውሰድ እቅድ ያለው መሆኑን ነው። ህወሓት አዲሱን ብልጽግና ፓርቲ በተመለከተ ሰፊ የሆነ ማጥላላት ዘመቻን በክልሉ ባሉት ሁሉም ሚዲያዎች በስፋት እየሰራ ሲሆን ይህ አካሄድ ፓርቲውን ከአዲሱ ያላሰላለፍ ጋር መላተም ውስጥ ሊገባ ይችላል የሚል ጥርጣሬና ስጋት ውስጥ አስገብቷል። ወይዘሪት ብርቱካን ተፈትነውበት ያለ ውጤት የተጠናቀቀው የምርጫ ቦርድና የፖለቲካ ፓርቲዎች ውይይት ዛሬ በኢንተርኮንቲኔንታል ሆቴል ተካሂዷል። የኢትዮጵያ ብሔራዊ ምርጫ ቦርድ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ መሰረት ሀገር አቀፍ የክልል ፓርቲዎች ማሟላት ያለባቸውን ግዴታ ለመፈጸም ባዘጋጀው ረቂቅ መመሪያ ላይ ከፖለቲካ ፓርቲዎች ጋር ሲያደርግ የነበረው ውይይት ተቋርጧል። ዛሬ በኢንተርኮንቲኔንታል ሆቴል የተጠራው ይኸው ስብሰባ ሀገር አቀፍና የክልል ፓርቲዎች ተወካዮች የተገኙበት ሲሆን ፓርቲዎቹ መወያየት ያለብን በመመሪያው ላይ ሳይሆን በአዋጁ ላይ ነው በማለት በተደጋጋሚ የአካሄድና የሥነ ስርዓት ጥያቄ በማንሳታቸው ስብሰባው ውጥረት ውስጥ የገባበት ሁኔታ ተፈጥሯል። በሂደቱ ላይ መግባባት ተፈጥሮ በተያዘው ፕሮግራምና በተላለፈው ጥሪ መሰረት በአጀንዳዎቹ ዙሪያ ውይይቱ እንዲቀጥል ብዙ ጥረት ያደረጉት የቦርዱ ሰብሳቢ ወይዘሪት ብርቱካን ሚደቅሳ ሳይሳካላቸው ቀርተዋል። ውይይቱ ብርቱካን በብዙ አካሄድ ንትርክ የተሞላው ይኸው የምክክር ጉባኤ ስርዓት ይዞ እንዲሄድ ለማድረግ ተሰብሳቢዎቹ የሻይ ረፍት ቆይታ አድርገው እንዲመለሱ ቢያደርጉም ከሻይ ረፍት በኋላም በአጀንዳው ላይ ንትርኩ በመቀጠሉና ውይይቱን መቀጠል ባለመቻሉ የቦርዱ ሰብሳቢ ወይዘሪት ብርቱካን ሚደቅሳ ስብሰባው እንዲበተን አድርገዋል። ወይዘሪት ብርቱካን በመጨረሻ የፖለቲካ ፓርቲዎቹ በዚሁ መመሪያ ውይይት ዙሪያ በሌላ ጊዜ ተዘጋጅተው በማምጣት እንዲወያዩም ማሳሰቢያ ሰጥተዋል። አዲስ በወጣው የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ቁጥር 1162 2011 አንቀጽ 160 ንዑስ ቁጥር 2 መሰረት አዋጁ ከመውጣቱ በፊት የተመዘገቡ የፖለቲካ ፓርቲዎች አዋጁ የሚያስቀምጠውን መስፈርት ቦርዱ በሚያስቀምጠው የጊዜ ሰሌዳ መሰረት ማሟላት ይጠበቅባቸዋል ነው ያሉት። አንዱም እያወዛገበ ያለው ጉዳይ አንድ የፖለቲካ ፓርቲ አገር አቀፍ ፓርቲ ሆኖ ለመመስረት ቢያንስ 10,000 መስራች አባላት ሊኖሩት የሚገባ መሆኑን አዋጁ የሚደነግግ መሆኑ ነው። በተለያየ የአማራ ክልል ዩኒቨርሲቲዎች ተመድበው ወደ ተመደቡበት ዩኒቨርሲቲዎች ሳይሄዱ የቀሩ የትግራይ ክልል ተማሪዎች ከትምህርት ውጭ በመሆናቸው ዛሬም ድረስ ቅሬታቸውን እያሰሙ መሆኑ ታውቋል። ይህንን ተከትሎ አንዳንድ ተማሪዎች በትግራይ ክልል ባሉ የመንግስት ዩኒቨርሲቲዎች እንመደባለን የሚል ተስፋን በማሳደራቸው ወደ የተመደቡባቸው ዩኒቨርሲቲዎች ሳይሄዱ ቀርተዋል። ሆኖም ተማሪዎችን የመመደብ በሕግ ስልጣን የተሰጠው የሳይንስና ከፍተኛ ትምህርት ተቋማት ሚኒስቴር በመሆኑ ተማሪዎቹ በትግራይ ክልል መንግስት የትምህርት ቢሮ በኩል ምንም አይነት እገዛ ሊያደርግላቸው አልቻለም። ይባስ ብሎም የትግራይ ትምህርት ቢሮ ጉዳዩን አስመልክቶ በቅርቡ በሰጠው ማብራሪያ ተማሪዎች ወደ አማራ ክልል ዩኒቨርሲቲዎች ሄደው እንዳይማሩ የተላለፈው መረጃ የአንድ ግለሰብ አቋም እንጂ የቢሮ አቋም አለመሆኑን አስታውቋል። ይህንን ተከትሎም ተማሪዎቹ በዚህ ሰዓት ከትምህርት ገበታ ውጭ የሆኑ ሲሆን እንደ ዶቼ ቬለ ዘገባ ከሆነ ተማሪዎቹ ቅሬታቸውን አሁንም ድረስ ለትግራይ ክልል መንግስት እያሰሙ ይገኛል። የኢትዮጵያ አየር መንገድ ንብረት የሆነ አውሮፕላን አደጋ እንደደረሰበት ታውቋል። አደጋው አውሮፕላኑ በበረራ ላይ ያለ ንብረትነቱ የቱርክ አየር መንገድ የሆነ አውሮፕላን በክንፉ ጎሽሞት መሆኑን የመረጃ ምንጮች እየጠቆሙ ነው። ተፈጥሮ የነበረው ነገር በቀላል ቋንቋ የአውሮፕላን ግጭት ነው ብሎ ማለፍ እንደሚቻል የመረጃ ምንጮች ይጠቁማሉ። አዲሱ የበረራ ቁጥር ET 841 ኤርባስ 350-900 የተባለው የኢትዮጵያ አየር መንገድ አደጋ የገጠመው ከአዲስ አበባ ወደ ኮንጎ ኪንሻሳ ናዳጂ በተባለው ዓለም አቀፍ አውሮፕላን ጣቢያ በተጓዘበት ወቅት ሲሆን ከቱርክ ኢስታንቡል ከተማ የተነሳው ኤርባስ በክንፉ የኢትዮጵያ አውሮፕላንን እንደመታውና በአውሮፕላኑ አካል ላይ መጠነኛ የሆነ ጉዳት መድረሱ ታውቋል። በዚህ ምክንያት አውሮፕላኑ በኮንጎ ኪንሻሳ ናዳጂ ዓለም አቀፍ አውሮፕላን ጣቢያ ለማረፍ ተገዷል። አውሮፕላኑ ካረፈ በኋላም ያን ያክል የከፋ ጉዳት እንዳልደረሰበት የመረጃ ምንጮቹ ጠቁመዋል። የተወደዳችሁ የአንድ አፍታ ቤተሰቦች ዕለታዊ ዜናችን የሰማችሁትን ይመስል ነበር። ስላደመጣችሁን አመሰግንን። መልካም ጊዜ።